እግዚአብሔር በአምላካችን የተወደዳችሁ ወገኖች እንዴት ከርማችኋል? ሰለሞን ወልደ አምላክ ነኝ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። ዘወትር ማክሰኞ በኢትዮጵያ አቆጣጠር ከምሽቱ 3 ሰዓት ጀምሮ የምናስተላልፈው በዚህ በኤልሻዳይ ቻናል ማለት ነው የአዲስ ኪዳን የወንጌል አገልግሎት ክፍለ ጊዜ ስለሆነ ይችን አጭር ጊዜ አብራችሁኝ እንድትሆኑ በጌታ በኢየሱስ ክርስቶስ ፍቅር ጠይቃችኋለሁኝ። ለመጀመሪያ ጊዜ እያያችሁ ያላችሁ ወገኖች ካላችሁ እስካሁን ለረዥም ጊዜ እየተማርን ያለነው ስለ መጨረሻው ዘመንና ስለ ራእይ መጽሐፍ ነው። የመጨረሻውን ዘመን በተመለከተ ለረዥም ጊዜ አይተን ጨርሰን ራእይ መጽሐፍ ውስጥ ገብተናል። በራእይ መጽሐፍ ውስጥ ደግሞ ምዕራፍ 1ን ጨርሰን ከምዕራፍ 2 እስከ 3 ያለውን እየተመለከትን ነው። በተለይ ከምዕራፍ 2 እስከ 3 ተጽፎ የምናገኘው በኤሽያ ላሉ ሰባቱ አብያተ ክርስቲያናት ከጌታችን ከኢየሱስ ክርስቶስ የተላለፈ መልእክት ነው። መልእክቱም የተላለፈው በእነኚህ ሰባት አብያተ ክርስቲያናት ላሉት መላእክት እያለ ነው። እና እነኚህ መላእክት የተባሉት ክንፍ ያላቸው መላእክት ሳይሆኑ ሰዎች መሆናቸውን በደንብ አድርገን አይተናል። ስለሆነም በመጀመሪያ ያየነው እንግዲህ በተከታታይ ለኤፌሶን ቤተክርስቲያን መልአክ ከጌታ ከኢየሱስ ክርስቶስ የተላለፈውን መልእክት በሚገባ አይተን ነበረ። እና የኤፌሶን ቤተክርስቲያን እንዴት እንደተመሰረተች፣ በኤፌሶን ከተማ ውስጥ እንዴት እንደተመሰረተች ተመልክተን ከዛ በመቀጠል ደግሞ በዚህ በኤፌሶን ቤተክርስቲያን ለተሾመ መጋቢ መልአክ ለተባለው ከጌታ ከኢየሱስ ክርስቶስ የተላለፈውን መልእክት ነበረ ስንመለከት። እና በነገራችን ላይ በእነኚህ ሁለት ምዕራፍ ውስጥ ለእነኚህ ሰባቱ አብያተ ክርስቲያናት ጌታችን ኢየሱስ ክርስቶስ መልእክት ሲያስተላልፍ ዮሐንስን dictate እያደረገው ነው። It's dictation። እና እንዲህ በል ጻፍ እያለው የሚናገረውን ቃል በቃል እየሰማ ነበረ የጻፈው ማለት ነው። ስለዚህ ዛሬ ደግሞ ለሰርሜኔስ ቤተ ክርስቲያን መልአክ ከጌታ ከኢየሱስ ክርስቶስ የተላለፈውን መልእክት እንመለከታለን። ከቁጥር 8 እስከ 10 ያለውን በጌታ ስም አነብላችኋለሁ። ምዕራፍ 2 ማለት ነው። በሰርሜኔስ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ የመጀመሪያውና የመጨረሻው ሞቶም የነበረውና ሕያው ሆኖ የሚኖረው እንዲህ ይላል፣ መከራህንና ድህነትህን አውቃለሁ፣ ይሁን እንጂ ሀብታም ነህ። አይሁድ ሳይሆኑ አይሁድ ነን እያሉ ስምህን የሚያጠፉትንም አውቃለሁ። እነርሱ ግን የሰይጣን ማኅበርተኞች ናቸው። ሊደርስብህ ያለውን መከራ አትፍራ። እነሆ ዲያብሎስ ሊፈትናችሁ አንዳንዶቻችሁን ወደ እስር ቤት ይጥላል፣ 10 ቀንም ትፈተናላችሁ። እስከ ሞት ድረስ ታማኝ ሁን፣ እኔም የሕይወትን አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ። ድል የሚነሳ በሁለተኛው ሞት ከቶ አይጎዳም። ይቅርታ ብሎ ጌታችን ኢየሱስ ክርስቶስ የተናገረውን ቃል በቃል ነው ዮሐንስ የጻፈልን። ስለዚህ መጀመሪያ አሁን በሰርሜኔስ ቤተ ክርስቲያን እንዴት እንደተቋቋመ ብናይ ጥሩ ነው። ግን ለኤፌሶን ቤተ ክርስቲያን ባየነው መልእክት ውስጥ የኤፌሶን ቤተ ክርስቲያን እንዴት እንደተቋቋመች ከመጽሐፍ ቅዱስ በተለይ ከሐዋርያ ሥራ በሚገባ አይተን ነበር። ነገር ግን አሁን የሰርሜኔስ ቤተ ክርስቲያን እንዴት እንደተቋቋመች ጨርሶ አናውቅም። የሰርሜኔስ ቤተ ክርስቲያን ብቻ አይደለችም። የተቀሩትም አምስቱ ቤተ ክርስቲያን ከሰርሜኔስ ጋር ስድስቱ ቤተ ክርስቲያን በእነኚህ ከተማዎች ውስጥ እንዴት እንደተቋቋሙ በመጽሐፍ ቅዱስ ምንም የምናገኘው ነገር የለም። ግን ሆኖም እነኚህ ከተማዎች imaginary የሆኑ ወይም ደግሞ ምሳሌያዊ ከተማዎች ሳይሆኑ historical fact ያላቸው ከተማ መሆናቸው ማየት ይኖርብናል። ስለሆነም እቺ ሰርሜኔስ ቤተ ክርስቲያን በኤሽያ ውስጥ በጣም የታወቀች፣ በጣም የምትደነቅ፣ እጅግ ውብ እንደሆነች ይነገራል። የሚያስገርማችሁ ነው። ከዚህ የተነሳ ይቺ ከተማ የኤሽያ ጌጥ ተብላ ነው የምትነገረው። ብዙ ይነገርላታል፣ ብዙ ይጻፋል፣ ብዙ ቅኔዎች ይቀኙላታል፣ ብዙ ግጥሞች ይገጠሙላታል። ከውበቷ የተነሳ ማለት ነው። እጅግ ደማቅና ውብ እንደነበረች የታወቀ ነው። ይሄ እንዳልኳችሁ በመገለጥ የምናገኘው በራእይ የምናገኘው አይደለም፣ መጽሐፍ ቅዱስም የተጻፈልን አይደለም። ነገር ግን historical fact አለ፣ የተጻፈ history አለ፣ ታሪክ አለ። እና actually እቺ ከተማ እንደውም ከጌታ ከኢየሱስ ክርስቶስ ልደት በፊት ከ1000 ዓመተ ዓለም በፊት የተመሰረተች እንደሆነ የታወቀ ነው። ነገር ግን በ600 ዓመተ ዓለም ከጌታ ልደት በፊት ማለት ነው እቺ ከተማ ወድማ ነበረ እና ለ400 ዓመት ሳትሰራ እቺ ከተማ እንደዚሁ ፈራርሳ ቆይታ፣ ሆኖም በዙሪያዋ ጥቃቅን መንደሮች እንዳሉ ይታወቃል። እና ከዛ በኋላ እንደገና እቺ ከተማ እንደተገነባችና እንደተሰራች እናውቃለን። ስለ ፖሊካርፕ ብዙ ክርስቲያኖች የምታውቁ ይመስለኛል። ፖሊካርፕ በዚች ቤተ ክርስቲያን ጳጳስ የነበረ ነው። የማታውቁ ከሆናችሁ ፖሊካርፕ ማን ነው ብትሉ የዮሐንስ ደቀ መዝሙር ነው። ይህን ራእይ የጻፈው የዮሐንስ ደቀ መዝሙር መሆኑ ይታወቃል። ይሄ የተጻፈ ነገር ማግኘት እንችላለን። እና ፖሊካርፕ እንደምታውቁት ብዙዎቻችሁ በ155 ዓመተ ምህረት በሮም ንጉሠ ነገሥት ፊት ነው የተቃጠለው። ጌታን ካድ ብለውት እምቢ ስላላቸው እና ቄሳር ጌታ ነው በል እና ኢየሱስ ክርስቶስን ካድና መዳን ትችላለህ ተብሎ ንጉሡም አባብሎት ነበረ። ብዙዎች አባብለውት ነበረ። እሱ ግን ጌታን ለብዙ ዓመት like ወደ 86 ዓመት ሳገለግለው የነበረውን ጌታዬ እንዴት እከዳለሁ? ለዚህ ለሚጠፋ እሳት፣ ይሄንን የሚጠፋ እሳት ፈርቼ እንዴት እክዳለሁ ብሎ ራሱ ነው የገባበት። ይገርማችኋል። እና እጁን አስረው እግሩን አስረው እሳት ውስጥ ሊጥሉት በነበረ ጊዜ ያላቸው ነገር እባካችሁ ፍቱኝ ነው አላቸው። ከእናንተ ገመድ ይልቅ በዚህ በእሳት ውስጥ ጸንቼ እንድቆም የጌታ ፍቅር ያጠነክረኛል፣ ከገመዱ ይልቅ ብርቱ ነው የጌታ ፍቅር፣ ልቀቁኝ ብሎ ራሱ ነው የገባበት። ሌላም ሌላም የሚነገር ታሪክ አለ ከዚህ ጋር ተያይዞ ወደዛ መሄድ አልችልም። ነገር ግን ማለት የፈለግኩት ፖሊካርፕ ራሱ የዚች ቤተ ክርስቲያን ጳጳስ ነበረ፣ ኤጲስቆጶስ ነበረ። ይሄ አፈ ታሪክ ሳይሆን የተጻፈ እውነት ነው ልላችሁ ነው። እንግዲህ የሰምርኔስ ቤተ ክርስቲያን እንዳልኳችሁ እንዴት ተቋቋመች፣ መቼ ተቋቋመች፣ እነማን ናቸው ሄደው ይችን ቤተ ክርስቲያን ያቋቋሟት ብለን ምንል ምንም ማስረጃ የለንም። ግን እንዲሁ ዝም ብላ የበቀለች አይደለችም። ክርስቲያኖች እየሄዱ ይችን ቤተ ክርስቲያን እንዳቋቋሙ በደንብ የታወቀ ነው። እና አሁን በቀጥታ ከጌታችን ከኢየሱስ ክርስቶስ ለዚህ መጋቢ ለዚህ ኤጲስቆጶስ ማለት በዚህን ጊዜ ለተጻፈለት ኤጲስቆጶስ ማለት ነው። መልእክቱ ምን እንደሆነ ጌታ ያስተላለፈው መልእክት ምን እንደሆነ እንድናይ እፈልጋለሁ። እና እዚህ ሳነበው ልብ ብላችሁ ከሆነ መከራህንና ድህነትህን አውቃለሁ ነው የሚለው። መከራህንና ድህነትህን አውቃለሁ፣ ይሁን እንጂ ሀብታም ነህ ይለዋል። ሀብታም ነህ እና ድሃ ነህ በሚልበት ጊዜ ጌታ ኢየሱስ ክርስቶስ መንቀፉ አይደለም፣ ሊነቅፈው አይደለም። በዚህ በምድራዊ ሀብት ብዙ ሀብት እንደሌለው እየነገረው፣ ነገር ግን በሰማያዊ አገር ደግሞ ሀብታም እንደሆነ ነው የሚናገርለት። ግን ወገኖች ሆይ ልብ እንድንለው የምፈልገው ነገር አለ። በተለይ መከራ ከድህነት ጋር እጅግ በጣም ከባድ እንደሆነ ልነግራችሁ ነው። ያለፍንበት እናውቃለን። መከራ ሲመጣ ድህነት አብሮ ሲጨመር እጅግ ተስፋ ነው የሚያስቆርጣችሁ፣ ያንገዳግዳችኋል። ድህነት በራሱ ከባድ ነው። መከራ ደግሞ ራሱን የቻለ ሌላ ከባድ ነገር ነው። ስለዚህ በዚች ቤተ ክርስቲያን የነበረ መጋቢ በጊዜው ከፍተኛ የሆነ ስደት ስለነበረ መከራው ያንኑ ያህል የበዛ ነበር። እንደገና ደግሞ በዚህ በምድራዊ ኑሮም የከፋ ኑሮ ይኖር ነበረ። ድሃ ነበረ ማለት እንችላለን በምድራዊ ነገር። ግን ይህንን ጌታ ኢየሱስ ክርስቶስ አውቃለሁ ነው የሚለው። አውቃለሁ፣ ነገር ግን ደግሞ በሰማይ ሀብታም እንደሆንክ ባለጸጋ እንደሆንክ ልንገርህ ነው የሚለው። ወገኖች ሆይ ይሄ መልእክት ሲደርሰው ይህ ሰው እንዴት ይጽናና ይሆን? ያውም ከጌታ ከኢየሱስ ክርስቶስ የሚደርስብህን ነገር ሁሉ አውቃለሁ ብሎ ሲናገረው እርግጠኛ ነኝ ይሄ መልእክት ደርሶታል። ምክንያቱም ይሄ መልእክት በአጠቃላይ ለአብያተ ክርስቲያናት በሰባቱ በኤሽያ ክፍለ ሀገር ለነበሩት በሙሉ የተሰራጨ ስለሆነ ከጅማሬው ይሄንን ጌታ ኢየሱስ ክርስቶስ ለዮሐንስ ሲናገር ይሄን ጽፈህ ለሰባቱ አብያተ ክርስቲያናት ላክ ነው ያለው። ነገር ግን በምዕራፍ 2 እና 3 ደግሞ በግልጽ በእነኚህ ሰባት ቤተ ክርስቲያን ላሉት ለየት ባለ ሁኔታ ለእነሱ ደግሞ ያስተላለፈው መልእክት ነው እያየን የተመለከት ነው። ስለዚህ እንደደረሰው እርግጠኛ ነኝ ይሄ መልእክት። ይሄ ብቻ መሰላችሁ ደግሞ እጅግ አይሁዳውያን ሆነው የሚመጻደቁ አሉ። ማለትም በአይሁዲነታቸው እጅግ የሚመጻደቁ አሉ። እነሱ ደግሞ ዋነኛ ስም አጥፊዎች ነበሩና ስምህን የሚያጠፉ አሉ። አይሁድ ነን እያሉ አይሁዶች ሳይሆኑ ስምህን የሚያጠፉ አሉ። ይሄንንም አውቃለሁ ነው የሚለው። ወገኖች ልብ በሉ። ድህነት አለ፣ ስደት መከራ አለ፣ በዚህ ላይ ስም ማጥፋት አለ። ለአንድ አገልጋይ ይሄ ሁሉ ተደራርቦ ሲመጣበት ምን ያህል መቆም እንደሚከብድ እንድታስቡ እፈልጋለሁ። ብዙዎቻችን እንዳልኳችሁ ከዚህም የከፋ የተደራረቡ ነገሮች ገጥመውን ሊሆን ይችላል። ግን ጌታ ኢየሱስ አውቃለሁ ነው የሚለው። አሁንም ይሄን ሰው ብቻ አይደለም፣ አገልጋዮች የሆኑትን በሙሉ ኢየሱስ ክርስቶስ ያውቃል። የበጎች እረኛ ኢየሱስ ክርስቶስ፣ ደግሞም የእረኞች አለቃ ኢየሱስ ክርስቶስ ዓይኑን ለሰከንድም እንኳን አይመልስም ከኛ ላይ፣ ይመለከተናል። አይመስለንም። መከራ ሲበዛብን፣ ስም አጥፊዎች ሲበዙብን፣ ራሳቸውን ለማጽደቅ ሲሉ ስማችንን የሚያጠፉ አልፈንበታል ወገኖች። በጣም አስቀያሚ የሆነ ስም ማጥፋት ይደረግብን ነበረ። በዛም ጊዜ የነበሩ ክርስቲያኖች እንዲሁ ስም ማጥፋት በእነሱ ላይ ይደረግ ነበረ። ከኛ እንደውም በከፋ ሁኔታ ታውቃላችሁ። በዛን ጊዜ የነበሩ ክርስቲያኖች የሰው ስጋ ይበላሉ እየተባሉ ስለሚነገር ሰው ሁሉ ይሸሻቸው ነበር። ከዚህ በላይ ይሄ ብቻ አይደለም፣ እንዳልኳችሁ ደግሞ ከአይሁዶች የሚደርስበት ስም ማጥፋት በዚህ ሰው ላይ ከባድ ስለነበረ ኢየሱስ ክርስቶስ አውቃለሁ አለ። አሁንም ይገርማችኋል፣ የሚሰጠው ተስፋ ከዚህ ሁሉ አድንሃለሁ፣ እጠብቅሃለሁ ሳይሆን የባሰ መከራ እንደሚመጣ ነው። አንተም ሌሎችም ተጨምራችሁ፣ በቤተ ክርስቲያን ያሉትም ሌሎችም ተጨምራችሁ ለ10 ቀን ሰይጣን ወደ ወህኒ ይጥላችኋል ነው የሚለው። ይህንንም አውቃለሁ። ስለዚህ ያለህ ምርጫ መጽናት ነው ነው የሚለው ጌታ። ወገኖች ሆይ ያውቃል፣ የሚሰራውን ያውቃል፣ የሚያደርገውን ያውቃል። ሊያድነው አቅቶት አይደለም፣ ያውቃል። ምክንያቱም በመጨረሻ ላይ የሚናገረው ነገር ለአንተ የሕይወት አክሊል እሰጥሃለሁ ነው የሚለው። በግሉ የገባለት ተስፋ ነው ይሄ። ለሌሎቹ የሚገባቸው ተስፋዎች ለሁላችን የሚሆን አይነት ሆኖ ሳለ ለኤፌሶን I'm sorry ለዚህ ለቤተ ክርስቲያን መጋቢና ለፊላዴልፊያ ቤተ ክርስቲያን መጋቢ ለብቻቸው የሰጣቸው ተስፋዎች አሉ። ከዛ ውስጥ ለዚህ ሰው የሰጠው ተስፋ እንዳነበብኩላችሁ ሳነብ እንደሰማችሁት መጽሐፍ ቅዱሳችሁንም እንደገና ማየት ትችላላችሁ። የሕይወትን አክሊል እሰጥሃለሁ፣ ስለዚህ እስከ ሞት ድረስ ሂድ ነው የሚለው። እስከ ሞት ድረስ የታመንክ ሁን ነው የሚለው። ዛሬም ወገኖች ሆይ መከራ በእኛ ላይ ሲደራረብ ኢየሱስ ክርስቶስ ሳያውቅ ቀርቶ አይደለም። የስም ማጥፋት ዘመቻ ሲካሄድ ኢየሱስ ሳያውቀው ቀርቶ አይደለም። Let me tell you፣ እውነቴን ነው የምነግራችሁ። ጋዜጠኞች፣ ተራኪዎች፣ ጸሐፊዎች፣ ባለስልጣናት፣ ሰው ሁሉ፣ ህዝብ፣ ሰው ሁሉ፣ የሃይማኖት ሰዎች ሁሉ፣ ዓለም ሁሉ ተሰብስቦ ስማችንን ቢያጠፋ ኢየሱስ ክርስቶስ ያያል፣ ይመለከታል። በዛ ውዥንብሩ ውስጥ ልንገባ አይገባን።
ልንደነጋገር አይገባንም። ለአንድ አፍታም እንኳን ልንጠራጠር አይገባንም። እምነታችን ኢየሱስ ክርስቶስ ከኛ ጋር መሆኑን ካረጋገጥን አውቃለሁ ነው የሚለው፣ ከአንተ ጋር ነኝ፣ አያለሁ፣ ይህን ሁሉ እመለከታለሁ። እና የሚገርማችሁ አሁንም እንዳልኩ ማዳን ሲችል ማስጣል ሲችል እንደገና ሌላ መከራ እንደሚገጥመው ነው የሚናገረው። ሌላ ፈተና እንደተዘጋጀለት ነው የሚናገረው። ማዳን አቅቶት አይደለም። ለፊላዴልፊያ ቤተክርስቲያን መጋቢ የተናገረው አይታችሁ ከሆነ ቁጥር 10 ላይ በዓለም ላይ ሊመጣ ካለው መከራ እጠብቅሃለሁ፣ ከዛ የመከራ ሰዓት እጠብቅሃለሁ ነው የሚለው። ይሄኛውን ግን ያለው ነገር ቢኖር ገና ወደ ወህኒ ትገባለህ፣ ዲያብሎስ አንዳንዶቻችሁን ወደ ወህኒ ይጥላችኋል ነው የሚለው። ስለ እነኚህ መልእክቶች ስናጠና ልብ ብላችሁ ከሆነ ለእነኚህ ሰባት ቤተክርስቲያን መላእክት ወይም ደግሞ ኤጲስቆጶስ ለእነሱ ብቻ አይደለም መልእክቱ፣ ምዕመናኑም ጌታ አልተወም ብያቸዋለሁ። ስለ ምዕመኑም እዚህ ጋር ይናገራል። በመከራ ውስጥ እያለፉ ያሉ ሌሎች ምዕመናን አሉ። እንደገና አሁንም ወደ መከራ የሚገቡ አብረውት መከራ ውስጥ የሚገቡ አብረውት ወደ እስራት የሚገቡ ሌሎች ምዕመናን አሉ። ምዕመናን ቤተ ክርስቲያን ሰዎች አሉ። ኦ ጌታ አምላካችን የተባረከ ይሁን። እነኚህ ወገኖች በሰማያዊ ሀገር እናገኛቸዋለን። Let me tell you፣ ፍጹም የሆነ እውነት ልንገራችሁ፣ በሰማያዊ አገር እናገኛቸዋለን። ይህም ሰው ዛሬ ስሙን ባናቀው ማን እንደሆነ እናውቃለን። የሕይወት አክሊል ተቀብሎ እናገኘዋለን በሰማያዊ ሀገር። እኛም ከዚህ የምንወስደው ትምህርት አለ ወገኖች። መጽናት አማራጭ የሌለው ነገር ነው። ዓለም ሁሉ ይነሳ ከዳር እስከ ዳር፣ ስጋችንን ነው እንጂ የሚያጠፉት እኛን ሊያገኙን አይችሉም። ጌታም እንደተናገረ ስጋን የሚገሉትን አትፍሩ ነው ያለው። ስጋንም ነፍስንም ገሎ ወደ ሲኦል የሚጥለውን እሱን ፍሩት፣ እሱም እግዚአብሔር ነው። ሰዎች ግፋ ብል ስጋችንን ነው የሚያጎሳቁሉት፣ ስጋችንን ነው የሚገሉት። ለምን እንደ ሽንኩርት አይጨፈጭፉንም? ምናልባት በአንድ ሰከንድ ውስጥ ከስጋችን ልንወጣ እንችላለን። በድን የሆነውን ነው ስጋችንን የሚጨፈጭፉት፣ እኛን ግን ሊያገኙን አይችሉም። አትፍሩ ወገኖች ሆይ፣ ሊመጣ ያለው ከዚህ የከፋ በፊታችን እንዳለ ደግሞ ልንገራችሁ፣ ሁልጊዜም እየተናገርኩኝ ነው። ስለዚህ ዛሬ ነው ራሳችንን ማዘጋጀት ያለብን። Yes፣ ዛሬ ነው። ዛሬ ያልተዘጋጀ አእምሮ፣ ዛሬ ያልወሰነ ሰው መከራ ሲመጣ ይደናገጣል፣ የሚይዘውንና የሚጨብጠውን ያጣል። ያ ፍርሃት ደግሞ ወደ ሌሎችም ሊተላለፍ ይችላል። ድፍረታችን ወገኖች ፍጹም ከሆነ ሌሎችም ከኛ ጋር እንደዚሁ ደፋሮች ነው የሚሆኑት፣ የሚጸኑ ይሆናሉ። ጌታ ይርዳን። ኦ ኢየሱስ ስሙ የተባረከ ይሁን። እዚህ ጋር ጌታ ኢየሱስ ክርስቶስ ለዚህ መጋቢ እንደነገርኳችሁ የሕይወትን አክሊል እሰጥሃለሁ ስለሚል ይሄ አክሊል የሚለውን ነገር ትንሽ ባስጨብጣችሁ ደስ ይለኛል። የሕይወት አክሊል ብቻ አይደለም ጌታ ኢየሱስ ክርስቶስ ያዘጋጀው፣ የጽድቅም አክሊል አለ፣ የክብርም አክሊል አለ። ስለ ጽድቅ አክሊል አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ ሄዳችሁ ብትመለከቱ ይመስል ጥሩ ነው። ሐዋርያው ጳውሎስ የተናገረዋል። የጽድቅ አክሊል የሚባላል። ሐዋርያው ጴጥሮስ ደግሞ ምዕራፍ አንደኛ መልእክቱ ምዕራፍ 5 ቁጥር 4 ላይ የክብር አክሊል የሚለዋል። አክሊል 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 ስለተባሉ አንድ አይነት ናቸው ብላችሁ አታስቡ። በጭራሽ የተለያዩ ናቸው። ኢብን ራሱ የሕይወት አክሊል ደረጃ አለው። ራሱ life ዝም ብሎ ራሳችን ላይ የሚቀመጥ ነገር አይደለም። ሕይወት ያለው ነገር ነው። በዛ ውስጥ ሕይወት አለ፣ የሚመነጭ ሕይወት አለ፣ ደረጃ አለው። እንዳልኳችሁ እንደ ተጋድሏችን፣ እንደ አገልግሎታችን፣ እንደ እምነታችን፣ እንደ ፍሬያችን ይሄ የጽድቅ አክሊልም እንደዚሁ የከበረ የተለያየ ደረጃ አለው። በተለይም የክብር አክሊል የሚለው ደግሞ ራሱ it's glory ክብር ነው። ራሱ የኢየሱስ ክርስቶስ የራሱ ክብር ነው። እነኚህም በሚመለከት Back to the Biblical Principle of Leadership በሚለው መጽሐፍ ያሳተምኩት ላይ ማግኘት ትችላላችሁ። ጌታ ኢየሱስ ክርስቶስ ታማኝ ለሆኑ ባሪያዎች፣ አገልጋዮች፣ ክርስቲያኖች ያዘጋጃቸው የሚያስደንቁ የሚያስደንቁ ሽልማቶች። ሽልማት የምለው ቀላል ቋንቋ ነው፣ ግን ከዛ የበለጠ ነገር አለ። እነኚህም መጽሐፍት መደብር ማግኘት ትችላላችሁ። ብታገኙ I hope encouraged ነው የምትሆኑት። በጣም ትበረታታላችሁ ማለቴ ነው። ትደፋፈራላችሁ ማለቴ ነው። ምክንያቱም በእምነት እንድንጸና በእምነት እንድንቆም የሚያደርገን ነገር ምንድን ነው ብትሉ የምናየው ተስፋ ካለ ነው። የምንረከበው ነገር እንዳለ ስንረዳ ነው ማለት ነው። አለበለዚያ ለከንቱ ነገር፣ ተስፋ ለሌለው ነገር፣ ለማይታይ ነገር ማነው የሚበረታ? ማነው የሚደፍር? ማነው ዋጋ የሚከፍል ጨክኖ? ወገኖች ሆይ በዚች በምድር ላይ የምናሳልፋት ጊዜ ጥቂት ናት። መከራችንም ቢበዛ ዘመኑ ጥቂት ነው። ምቾትና ተድላ ቢበዛ ዘመኑ ጥቂት ነው፣ አንጠቀምበትም። ግን ፍጻሜ የሌለው ዘመን በፊታችን አለ። ፍጻሜ የሌለው ክብር በፊታችን አለ። ዘላለማዊነት ውስጥ ልንገባ ነው ወገኖች ሆይ። እዛ ገብተን ወደዚህ ወደ ምድር አንመለስም። ወደሚጠፋው ወደዚህ ምድር አንመለስም። ከኛ በፊት የነበሩትን ወገኖች እናስባቸው፣ የጸኑትን እንደ ምሳሌ እንውሰዳቸው። ላይጸጸቱ በእግዚአብሔር ዘንድ አሉ። ክብር ለብሰው የጌታ ኢየሱስ ክርስቶስን ክብር ራሱ ኢየሱስ ክርስቶስ ያለውን ክብር ለነሱ ሰጥቶ ታያላችሁ። እግዚአብሔር ቃል ውስጥ ተጽፎ ታገኛላችሁ። ለእኔና ለእናንተም ተዘጋጅቶልናል። በቀረን ጊዜ ወገኖች ሆይ እንዴት ማሳለፍ እንዳለብን ማሰብ ያለብን አሁን ነው። እንዳልኳችሁ የመረረና የከፋ ጊዜ በፊታችን አለ። በዚህች በአጭር ጊዜ ይህን ሁሉ ልነግራችሁ አሁን አልችልም። ዓይን አለን እናያለን፣ የሚሆነውን ሁሉ እያየን ነው። ጆሮም አለን እየሰማን ነው። ወገኖች ሆይ ታዲያ ምንድን ነው ማድረግ ያለብን? እንዴት ነው መዘጋጀት ያለብን? ይህ የመጨረሻ ዘመን መሆኑን በሚገባ አጠናክረን በደንብ አድርገን ጨብጠን አይተነዋል። ከዚህ በላይ እንዴት እንደሚነገረን አላቅም። አንድ ነገር አውቃለሁ። ሰው የእግዚአብሔር መንፈስ ካልቀሰቀሰው በስተቀረ ብንጮህ ብናስተምር፣ ድምፃችን ከፍ አድርገን ብንጮህ ወገኖች ሆይ ሰዎች ላይነቁ ይችላሉ። ጌታም ራሱ አንዳንድ ጊዜ ከፍ አድርጎ ድምፁን ከፍ አድርጎ ይናገር ነበረ። ነገር ግን ድምፁን ከፍ አድርጎ ስለተናገረ ወደዙ ሰዎች አይመጡም ነበረ። በመካከላቸው ሆኖ ድምፁን ከፍ አድርጎ ጮሆ እንዲህ አላቸው ይላል፣ ማንም የተጠማ ቢኖር ወደ እኔ ይምጣ ብሎ ተናገረ። ግን የመጣ አልነበረም። ነገር ግን ሰው የእግዚአብሔር መንፈስ ሲነካው ይዘጋጃል፣ ልቡ ይዘጋጃል፣ አእምሮ ይዘጋጃል። የእግዚአብሔር መንፈስ ሰው ሲነካው ሰማያዊውን አገር ይናፍቃል። የእግዚአብሔር መንፈስ ሰውን ሲሞላው ዓይኑ ይከፈታል። ከዚህ ከሚታየው ገሃዱ ዓለም ውጭ ያለውን ዓለም ማየት ይጀምራል። ያን ጊዜ ይጋደላል፣ ያን ጊዜ ይተጋል፣ ወደዛ ለመግባት ይሮጣል ነው የምላችሁ ወገኖች ሆይ። የእግዚአብሔር መንፈስ ካላገዘን በስተቀረ የሰዎች ትምህርት ያዘጋጀናል ብላችሁ አታስቡ። ጨርሶ አያዘጋጀንም። ኢብን የምናየውም እንኳን ነገር ቢኖር አያዘጋጀንም። ደግመን ደጋግመን ብንሰማ አያዘጋጀንም። ነገር ግን ፍቃደኛ ከሆን የእግዚአብሔር መንፈስ ወደ ውስጣችን ይገባል። በምንሰማው ነገር ላይ focus ስንሆን፣ ስናስተውል፣ ወደ እግዚአብሔር ለመቅረብ ስንንደረደር የሚረዳን ጸጋ አለ። የእግዚአብሔር ጸጋ እንደዚሁ ዝም ብሎ እንደ ደመና እኛ ላይ ቁጭ አይልም። እንዲሁ በአጋጣሚ እንዲሁ ዝም ብሎ አለ አይደለም፣ እንደዛ አይደለም። መንፈስ ቅዱስ is just intelligent ነው፣ ያውቃል። ልብንም ኩላሊትንም የሰውን ሐሳብ አካሄድ ያውቃል፣ ይመረምራል። ልባችንን የሚያውቅ ጌታ ኢየሱስ ክርስቶስ ጸጋን ደግሞ ይሞላናል። ምን እያሰባችሁ ነው ወገኖች? እንዴት እየኖራችሁ ነው? ዘመኑን እንዴት እየተመለከታችሁ ነው? ይህን ዘመን እንዴት ነው እየተረዳችሁት ያለ? እንዴት እያደረጋችሁ ነው? ለመሆኑ የጌታ ምክር ሰምታችኋል? ዘመኑ እንዳለቀ ስናይ ምን ማድረግ እንዳለብን የተናገረውን ታስታውሳላችሁ? እኔ ልንገራችሁ፣ ስለ ራሴ ለመናገር ፈልጌ ሳይሆን የማደርገውን ነገር ነው የምናገረው። የማደርገውም ወገኖች ሆይ በየቀኑ በጌታ ፊት መሆን ነው። ናፍቀዋለሁ ላይ ይቺ ምድር እንደምታልፍ አውቃለሁ። ያለኝ ነገር ሁሉ በዚህ በምድር ላይ እንደሚቀር አውቃለሁ። ከጌታ ከኢየሱስ ክርስቶስ ናፍቆት ውጪ ሌላ ምንም ነገር የለኝም። በየቀኑ አይደለም፣ አልዋሻችሁም። በየሰዓቱ ኢየሱስ ክርስቶስን መምጣት ወደ እሱ መሄድን እየናፈኩኝ እኖራለሁ።
ምክንያቱም ፍጹም ተስፋችን ዘላለማዊ ተስፋችን እሱ ነው። በቀላሉ የማየው ጉዳይ አይደለም። ይህ ወደ እናንተም ይግባ። ናፍቄ የተፈጠረልኝ ናፍቄ የተሰጠኝ ጉዳይ ነው ልላችሁ ነው። ይህም ሰው በእንደዚህ አይነት መከራ ውስጥ ለመጽናት የቻለው በምን ምክንያት ነው ብትሉ ጌታ ኢየሱስ ክርስቶስን ስላወቀው ነው። ሰማያዊውን አገር ስለናፈቀ ነው። መከራም ሲደርስበት የታገሰው፣ የሳው ድህነትም ሲደራረብበት የታገሰው፣ ስም ማጥፋትም በሱ ላይ ሲነሳ ሲበዛበት የታገሰው ጌታ ኢየሱስ ክርስቶስ ያዘጋጀለትን የሕይወት አክሊል በመናፈቅ ነው። ጌታም ደግሞ በቃሉ የታመነ ነውና። ይሄ ብቻ አይደለም። ቀጥሎ ያለው ጌታችን ኢየሱስ ክርስቶስ መንፈስ ለቤተ ክርስቲያን የሚናገረውን ጆሮ ያለው ይስማ ይላል። ይሄንን ለእነኚህ ብቻ አይደለም፣ ደጋግሜ እንደተናገርኩት ጆሮ ያለው ሁሉ ይስማ። ለቤተ ክርስቲያን የሚተላለፈው ይሄ መልእክት ጆሮ ያለው ይስማ፣ ማስተዋል የሚችል ሰው ያስተውል ይላል። ቀጥሎ ያለው ድል የሚነሳ በሁለተኛ ሞት አይጎዳም አለ። ይሄ ለሁላችን የሚሆን ነው። የሕይወት አክሊል እሰጥሃለሁ ለብቻው የተሰጠው ተስፋ ነው። እንደገና ደግሞ ሁለተኛ ሞት አይጎዳም ለሚለው ለሁላችን የተሰጠን ተስፋ ነው። ድል የሚነሳ በሁለተኛ ሞት ከቶ አይጎዳም ይላል። ይህም በራእይ ምዕራፍ 20 ቁጥር 6 ላይም ይደግመዋል። ያ ሁለተኛ ሞት በእኛ ላይ ስልጣን አይኖረውም። ለሁላችን የተሰጠ ተስፋ ነው። ጌታ አምላካችን ብርታቱን ይስጣችሁ። እባካችሁ እህቶች፣ ወንድሞች እንትጋ በጌታ ዘንድ እንድንገናኝ። ቀኑ ቅርብ ነውና አትዘናጉ። እየሰማችሁ ወገኖች ሆይ ስንፍና አይጫጫናችሁ፣ ቸልተኞች አትሁኑ። ለራሳችሁ ነው የምነግራችሁ፣ ለማንም እንድትሆኑ አይደለም። የራሳችሁን ሕይወት አድኑ። በኢየሱስ ክርስቶስ ነው ሕይወታችሁ የተገኘው። የተከፈለልን ዋጋ እናስብ። የኢየሱስ ክርስቶስ ሕይወት ነው የተከፈለልን። በእግዚአብሔር ፊት የተወደድን የእግዚአብሔር ልጆች ነን፣ ነገስታቶች ነን፣ ካህናቶች ነን። መንግስት ተዘጋጅቶልናል፣ እርስት ተዘጋጅቶልናል፣ ቤት ተዘጋጅቶልን ይጠብቀናል። እንደነኚህ ሰዎች ልንጸና ይገባናል። ጌታ እግዚአብሔር ይባርካችሁ። በሚቀጥለው ሳምንት ደግሞ በጴርጋሞን ላለ ቤተ ክርስቲያን መልአክ ከጌታ የተላለፈውን መልእክት አብረን እናያለን። እስከዛ ድረስ አንብቡ። እስከዛም ጌታ በሰላም ያገናኘን። ደህና ሁኑ።